የጽናት ጥግ፣ የጽናት ጥግ። እኔ በዚህ ጊዜ የሚሰልሙ ልጆች እኔ በጣም እየገረመኝ ነው። ወላሂ በጣም እየገረመኝ ነው። ብዙ ሰለምቴ ልጆች አሉ፣ ጽናታቸው ልክ እንደዚህ የሆኑ በጣም እየገረመኝ ነው። ልክ ይህን ታሪክ እኮ ይህን በታሪክ ነበር እኮ የምንሰራው። እኔ እስከ ዛሬ እነ ሱመያን ታሪክ እናወራ ነበረ። ዛሬ እነዚህ ልጆች እንደዚህ አይነት ጽናት ያላቸው ጀግና ልጆች ነፋሉ። በጣም የሚገርሙ ማለት ነው። ምንድን ነው የምትሉ ልጆች፣ ከዓመት በፊት ምናምን እዚህ የሰለመች ልጅ ነበረች። ሰለምቴ ነች። ከስደት ሀገር ወደ ቤተሰቦቿ ስትሄድ ጊዜ ኢትዮጵያ ነው ያሏት። ከዚያ በኋላ አገኟት። በቤት ከሄደችላቸው በኋላ ቤት ወይ ወደ ክርስትና ተመለሽ፣ አለበለዚያ የማትቀበይ ከሆነ ነገር ይላል። አልቀበልም፣ በፍጹም አልመለስም አለቻቸው። Class ዘጉባት ለ10 ቀን ያክል ምግብ አይሰጣትም አይሰጣትም። እኔም አውቃለሁ ቤተሰብ የገደሏት እያለች ነው በመስለማቸው። ከዚያ ልጅቱ ሞተች በረሃብ። ያና comment ላይ እኔም አውቃለሁ የገደሏት እያሉ። ወላሂ ላዚም እኔ ልንገራችሁ፣ ዓለም ላይ ብዙ ክርስቲያን አለ። ዓለም ላይ እንደ ኢትዮጵያ ክርስቲያኖች ወላሂ ላዚም መጥፎ የለም። እኔ በግልጽ ነው የምነግራችሁ። ምናልባት ጨዋ የዋህ ሊኖሩ ይችላሉ፣ ከእነሱ ከስንት አንድ ማለት ነው፣ አምነው የሚቀበሉ፣ በቃ ልጃችን አሰለመች ምንም ማድረግ አንችልም። ነገር ግን በጣም ዓለም ላይ አደገኛ ካፊር አለ ኢትዮጵያ ላይ ነው። እኔ በግልጽ ልንገራችሁ፣ የሌላው ዓለም ክርስቲያን አይታችኋል? መኖራቸውን እራሱ አታውቅም እኮ። ዱባይ ላይ ሊኖሩ ይችላሉ፣ ግብፅ ላይ ሊኖሩ ይችላሉ፣ ሶሪያ ላይ ሊኖሩ ይችላሉ፣ ኢራቅ ላይ ሊኖሩ ይችላሉ። የትኛውም ዓለም ላይ የፈረንጅን በለው የትኛው ታቸዋል አይደለ? ይህ ልጃቸውን እስከ መግደል ደረጃ፣ ልጃቸው በረሃ class ቆልፈውባት እስክትሞት ድረስ ተዋት። ከመካከላቸው አንድ ሰው እንኳን እንደው ይሄን እንትን የሚል የለም። أليس منكم رجل رشيد አለ ሉጥ ዓለይሂ ሰላም። እንደው ከእናንተ መካከል አንድ እንኳን አስተዋይ ሰው የለምን? ይህ የተሰሙት ናቸው እነዚህ ሁለቱ። ያልተሰሙ ብዙ መከራ የደረሰባቸው ይኖራሉ። እኔ ግን ያንን የነቢ ሰለላሁ ዐለይሂ ወሰለም ብስራት ነው ማስታወሳቸው። ነቢያችን ሰለላሁ ዐለይሂ ወሰለም አስተምሮ በጀመሩበት ጊዜ አማኞች በጣም አዛ ተደርገው ነበር። እነ ያሲር እንዲሁም ሚስቱ ሱመያ፣ እነ አማር፣ እነ ቢላል፣ እነዚህን ሁሉ የመካ ንጉሶችና ሹማምንቶች በመስለማቸው ምክንያት እነዚህን ይቀጧቸው ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ባጠገባቸው ሲያልፉ ምን አሏቸው? صبرا يا آل ياسر فإن موعدكم الجنة አሉ። እናንተ በመስለማችሁ ምክንያት እየተፈተናችሁ ያላችሁ የያሲር ቤተሰቦች ሆይ፣ በእምነታችሁ ላይ ጽኑ፣ ወደኋላ እንዳትሉ፣ ከጸናችሁ የእናንተ ቀጠሯችሁ ጀነት ነችና አሏቸው። እነሱም ጸኑ፣ ተገደሉ በእምነታቸው ላይ። ሱመያ የመጀመሪያዋ ሰማዕት ነች ከዚህ ትውልድ፣ የመጀመሪያዋ ሸሂድ። አስተኛትና ትመለሻለሽ አትመለሽም ወደ መንገዳችን ከእስልምና አሏት። በፍጹም ዳግም ወደ ባዕድ አምልኮ አልመለስም፣ ከእስልምና ልመለስ አልችልም አለቻቸው። ብልቷ ላይ ነው የወጓት አስተኝታ። ጀማ ገብታችኋል አይደለ? ብልቷ ላይ ነው የወጓት። ዛሬም ላይ ይህን ታሪክ እየረገሙ ነው። በረሃብ ገደሉ ልጅቷ። እና ጽኑ በእምነታችሁ ላይ። ያ የነብይ ሰለላሁ ዐለይሂ ወሰለም ብስራት ለዛች ሴት ለሱመያ የተነገረው ለእሷ ብቻ አይደለም።